በዘመናዊ ቋንቋ ድሮ መጋቢነት ይባላል። አደራ፣ እኛ መጋቢ ስንል ፓስተር ስለምናስብ ነው። ፓስተር ማለት ሳይሆን መጋቢ ነው። መጋቢ ማለት በአንድ ሰው ንብረት ላይ የተሾመ ሹመኛ ነው። ንብረቱ የእሱ አይደለም፣ ንብረቱ ባለቤት አለው። ነገር ግን በንብረቱ ላይ የተሾመ ሰው ማለት ነው በድሮ ቋንቋ። ለምሳሌ በነገስታቶች ግቢ ድሮ በእኛ ሀገር ላይ በቀዳማዊ ኃይለ ሥላሴ ግቢ ውስጥ ሊሆን ይችላል። በነገስታቱ ግቢ ውስጥ መጋቢ የሚባሉ አሉ። መጋቢ ማለት በንጉሱ ሀብት ላይ በግምጃ ቤቱ ላይ የተሾሙ ሹመኛ ሰው ናቸው። ንብረቱን የሚያስወጡ፣ የሚያስገቡ፣ የሚያስተዳድሩ፣ እንዳይባክን ምናምን በአግባቡ እንዲሆን፣ ለሰው ጥቅም እንዲሆን፣ ለንጉሱም ክብር እንዲያመጣ ንብረቱን የሚያስተዳድሩ ሰዎች በግዕዝ ቋንቋ መጋቢ ይባላሉ። ጴጥሮስ በመጽሐፉ ላይ ሲጽፍልን ሁላችንንም እዚህ ምን ብሎ ነው የጻፈን? ሁላችሁ ምኖች ናችሁ አለ። ደጋግ ምኖች ናችሁ? መጋቢዎች ናችሁ። መጋቢ በግዕዝ ቋንቋ በሰው ንብረት ላይ ተሹሞ የሚያስተዳድር ማለት ነው። ሌላ ነገር የለውም እንጂ እንጀራ የሚያበላ የሚያጠጣ ማለት አይደለም። እና መግቦት ማለት ራሱ በግዕዝ ቋንቋ አቅርቦት ማለት ነው። ቁሳቁስ ሊሆን ይችላል፣ ምግብም ሊሆን ይችላል፣ ሀብትም ሊሆን ይችላል፣ የተለያዩ ነገሮች ሊሆን ይችላሉ። ለምሳሌ ባል በቤቱ ላይ ወይም አባት በቤቱ ላይ መጋቢ ነው ስንል ምን ማለት ነው? እንጀራ ወጥ ብቻ የሚያመጣ ነው እንዴ? አይደለም። ሁሉንም ነገር ቤቱን የሚሰራው፣ በቃ economical ቤቱን የሚደግፈው፣ ሚስቱን የሚያግዘው፣ ንብረቱን የሚያከማቸው እሱ ስለሆነ አቅራቢ በግዕዝ ቋንቋ መጋቢ ይባላል። ሁላችንም እዚህ ውስጥ ያለን ሰዎች እግዚአብሔር በሰጠን ነገር ላይ ደጋግ መጋቢዎች ነን። አንድ ጥቅስም ይላል ለመነሻ ጴጥሮስ ሁላችሁ እንደ ደጋግ መጋቢዎች ይላል። አንደኛ ጴጥሮስ ምዕራፍ 4፣ thank you Father, thank you Father, thank you። ምዕራፍ 4 ቁጥር 10፣ ልዩ ልዩን የእግዚአብሔርን ጸጋ፣ ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋ ስጦታ እንደተሰጣችሁ መጠን እርስ በርሳችሁ አገልግሉ ይላል። እንደተሰጣችሁ መጠን። Okay፣ ምን አለ ማለት ነው? በዚህ ንግግር ውስጥ የተሰጠን ነገር አለ፣ ደግሞ የተቀበልነው ነገር አለ፣ ደግሞ ተቀባዮችም አለን። ተቀባዮቹ እኛ ነን፣ ሰጪው እግዚአብሔር ነው። የተቀበልናቸው ነገሮች አሉ። እነዛን ነገሮች እንደሚገባ administer ስናደርጋቸው፣ ስናስተዳድራቸው ምን ይሆናሉ? ደጋግ ምኖች እንሆናለን፣ መጋቢዎች እንሆናለን። መጋቢ የሚለው የተሰጠውን ነገር የራሱ አይደለም፣ ንብረቱ አይደለም፣ ባለቤት አለው። እሱ በባላደራነት እዚህ ጋር እንደተጻፈው መጋቢን ለማብራራት ነው። በአማርኛ ቀጥታ ስትፈታ ባላደራ ማለት ነው። ስለዚህ በእንግሊዝኛ stewardship ነው ትምህርቱ። ለዚህ ትምህርቱን በአእምሯችሁ ውስጥ ማለት ነው ትልቅ መጨረሻ ላይ ተምረን ስንጨርስ ውስጣችሁ እንዲቀር የምፈልገው አንድ ጥቅስ ነው። በጥቂቱ የታመነ በብዙ ይሾማል። እቺ በቃ ትግባ። እኔ በጣም በሕይወቴ ዘመን የጠቀመችኝ በጥቂቱ ምን ይሆነ የታመነ በምን ይሾማል? በብዙ ነገሮች ላይ ማለት በብዙ ይሾማል ይሾማል። ቀላል ጥቅስ አይደለች። እግዚአብሔር የሆነ ነገር ይሰጠናል። በዚያ ላይ ከታመንን፣ በጥቂቷ ነገር ላይ ከታመንን እግዚአብሔር ቀጥሎ በስንቱ ላይ ይሾመናል? በሌሎች ብዙ ነገሮች ላይ እንድናስተዳድራቸው፣ administer እንድናረጋቸው ይሾመናል፣ ይሰጠናል። በአጠቃላይ የተሰጠውን ጥቂት ነገር በአግባቡ ያስተዳደረ ሰው ከጌታ ዘንድ ምን መጠበቅ አለበት? ብዙ ነገር መጠበቅ አለበት። እና ትምህርታችንን ከጨረስን በኋላ በሕይወታችሁ ዘመን ታዩታላችሁ። ማለት እግዚአብሔር የተማርነው ትምህርት በደንብ ከገባችሁና apply ካደረጋችሁ ታያላችሁ። እግዚአብሔር በሕይወታችሁ ውስጥ በማባዛት ይገለጣል። በማባዛት፣ ጠላት በማካፈል ነው የሚገለጠው። ጠላት መቀነስ፣ ማካፈል ምናምን የሚለውን ቃል ነው የሚወደው። ሊያጠፋ ምናምን ምናምን የሚል ነገር። ከጥልቁ የወጣውንም መልአክ አየሁት። ስሙም ማን ነበር ይላል ራእይ መጽሐፍ ላይ። ስሙ በግሪክ አጶሊዮን፣ በዕብራይስጥ አብዶን ይባላል። በአማርኛ ደግሞ ምን ማለት ነበር? ደምሳሽ፣ ሰላቢ፣ አጥፊ፣ ደምሳሽ፣ ቀሚ፣ ሌባው አይደል ያለው ኢየሱስ? ሌባ ሰጪ ነው ቀሚ? እናንተ ሰፈር ሌባ ዝም ስላላችሁ ይሰጣል፣ ይቀማል፣ ያለህን የሚወስድ ነው ኢየሱስ። ስለዚህ ሌባው ነው ያለው፣ ሊሰርቅ አይደል ያለው እና ሊያርድ ነው የመጣው።
Okay፣ መጽሐፍ ቅዱስ ውስጥ ኢየሱስ የሚጠቀምበት ቋንቋ ወይም እግዚአብሔር የሚጠቀምበት ቋንቋ፣ ስለሱ ሲናገር የሚገልጥበት ቋንቋ ከሂሳብ ምልክቶች ውስጥ የሚጠቀመው ማባዛት የሚለው የሚጠቀመው እግዚአብሔር። ገና ሰውን ሲፈጥረው የመጀመሪያ ቀን ምንድን ነው ያለው? ተደማመሩ ነው ያለው? ምንድን ነው ያለው? ቀንሱ፣ ተቀናነሱ። ከሁለት ሰው ምን ይቀነስ? ምንድን ነው ያለው? ብዙ፣ ተባዙ። Okay፣ የእግዚአብሔር ስሌት ምንድን ነው? ማባዛት ነው። የእግዚአብሔር ስሌት ምንድን ነው? ማባዛት። ጳውሎስ እንዲህ አለ፣ ጥቂት አለኝ ግን ምን ይልልኛል? ይበዛልኝማል። ይደመርልኛል አይደለም፣ ምን ይልልኛል? ይበዛልኝማል። ጌታ የሚድኑትን ነፍሳት ይጨምር ነበረ። በየዕለቱ ምን ይሆኑ ነበረ? ይበዙ ነበረ። እስራኤል በግብፅ ሀገር ውስጥ ምን ይሆኑ ነበረ? ይባዙ ነበር፣ ይበዙ ነበረ። እነዚህ ሰዎች በእኛ ላይ በዝተውብናል ይላል መጽሐፍ። የእግዚአብሔር ስሌት ምንድን ነው ማለት ነው? ማባዛት። Brother፣ እኔ በጌታ ነኝ፣ እኔ ወሌት ነኝ፣ አይቀናልኝም፣ ጭራሽ እያጣሁ ምን እየነጣሁ ነው፣ የለኝም እኮ እየቀነስኩ ነው ካል ይሄ የእግዚአብሔር ስሌት አይደለምና የሆነ ቦታ ላይ መስተካከል ያለበት ነገር አለ። እግዚአብሔር መጽሐፍ በሐዋርያት ሥራ ላይ ይበዙ ነበር ይላል። ሐዋርያት ሥራ ውስጥ ደጋግማችሁ ብታዩ ምናልባት ሁለት ሶስት ከዛ በላይ ሊሆን ይችላል። እናንተ ፈልጉት። ይበዙ ነበረ፣ ይበዙ ነበረ የሚል ቃል ታገኛላችሁ። ጳውሎስ እንዲህ አለ፣ ከሰጣችሁን ስጦታ ውስጥ እኔ ምንም አይደለም የምፈልገው፣ ስሌት ስሌት የሚል ቃል ይጠቀማል። ከዛ በኋላ በስሌቱ የሚበዛውን ነገር ነው የምፈልገው። እግዚአብሔር የምን አምላክ ነው? ማባዛት። ለምሳሌ ኢየሱስ እንደዚህ አለ። ቆይ ቆይ ቆይ፣ እንደው ዝም ብላችሁ ስታዩ በብሉይ ኪዳን ማለት ነው፣ እስራኤልን ሲያበረታታቸው ከመካከላችሁ አንዱ ሰው ስንቱን ያሳድዳል? 1000 ሰው ያሳድዳል። ስንቱ? አንዱ 1000 ሰው ያሳድዳል። ሁለቱ 2000 ነው። አቤት፣ ቆይ፣ አንድ ሰው 1000 ካሳደደ ሁለት ሰው ስንት ነው የሚያሳድደው? 2000 አይደል? እግዚአብሔር ግን ያሰላው እንዴት አድርጎ? አንዱ 1000 ያሳድዳል፣ ሁለቱ ግን 10,000 ያሳድዳል። ይሄ በትምህርት ቤት ሂሳብ ልክ ነው አይደለም? በሰማይ ስሌት ግን ሂሳብ እንዲህ ነው የሚሰላው። የሱ ብዜት ማለት ነው። ሂሳቡ በቃ እንደዚህ ነው። እግዚአብሔር ድምሩ ራሱ ግራ ያጋባል። ለምሳሌ ትምህርት ቤት አንድ ሲደመር አንድ ስንት ነው? አንድ ሲደመር አንድ ሁለት። እግዚአብሔር ግን አንድ ሲደመር አንድ is equal to አንድ ነው የሚለው። ኧረ እግዚአብሔር እንዴት ነው የሚሆነው? ሁለት፣ አንድ ብርቱካንና አንድ ብርቱካን ሁለት ብርቱካን ነው ብትለው እግዚአብሔር no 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 ይላል። ሁለቱ ስንት ስጋ ይሆናል? አንድ ስጋ ይሆናል። አዳም ከዚህ በኋላ ስንት አይሆንም? ሁለት አይሆንም። ኧረ እግዚአብሔር ይኸው እሱም ቆሞ በዛ እየሄደ ነው፣ እሷም ቆማ no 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 no። ስንት ስጋ ነው ማየው? አንድ ስጋ። ስሌቱ ይገርማል። በሰውኛ አይደለም ማለት። Okay። ዋናው ትልቁ ጥቅሳችን ምንድነው? በጥቂቱ የታመነ ሰው በምን ላይ ይሾማል? በብዙ ነገሮች ላይ ይሾማል። ጥቂት የተሰጠውን ነገር እንደሚገባ እንዴት እንደምናስተዳድረው እናጠናዋለን። እንደሚገባ ያስተዳደረ ሰው ብዙ ነገሮች ይጨመሩለታል። እግዚአብሔር የሰጠውን፣ ለምሳሌ ኢየሱስ ሌላ ቦታ ደግሞ አመጣልኝ። ስለ እኔ ሲል አለ ኢየሱስ፣ ስለ እኔ ሲል እናቱን፣ አባቱን፣ እህቱን፣ ወንድሙን፣ ሚስቱን፣ ቤቶቹን፣ ቤቱን ያጣ ሰው። ሰው ስንት እናት ነው ያለው? አንድ እናት። ሰው ስንት ሚስት ነው ያለው? አንድ ሚስት። ሰው መቼስ በጣም በጣም መጨረሻ የቀበጠ ካልሆነ አንድ ቤት ነው እንደምንም ብሎ የሚሰራው። ኢየሱስም ቤትን የተወ ነው የሚለው፣ ቤቶችን የተወ አይልም። ያው ሰው ቢሰራ አንድ ይበቃዋል በሚል ይመስለኛል። ኢየሱስ እንዲህ አለ፣ እናቱን የተወ፣ አባቱን የተወ፣ እህቶቹን የተወ፣ ቤቱን የተወ ስለ እኔና ስለ ወንጌል ሲል በዚች ምድር ላይ ስንት እጥፍ? 100 እጥፍ እናቶች፣ እህቶች፣ ወንድሞች ብሎ ያው ሚስትን ዘሏል። ሚስቶች አላለም፣ ደግነት 100 እጥፍ ሚስቶች አላለም። ሚስትን የተወ ብሏል፣ ግን እጥፉ ላይ ሚስትን ዘሎታል ኢየሱስ ስለሚያቀን ማለት ነው። ይገርመኛል ጌታ እንደምን በደንብ ነው የሚያውቀው። Okay።
በደንብ ያነባችሁታል። እሱ ግርም ይለኝ አጥሩን እንዴት እንደሚያጥር። ምክንያቱም ደስ ይልሃል። እዛ ጋር ሚስትን የተወ ስለኔ ሲል ምናምን እና ቀጥሎ 100 እጥፍ ቤቶችን 100 እጥፍ እህቶችን ሲል የሚመጣልህ ምንድን ቀጥሎ 100 እጥፍ ሚስቶች ነው የሚመጣው። እና ለነ አያገሌ እንዳይመች አድርጎ ምን አለ ቆለፈ። ጌታ የእግዚአብሔር ቃል perfect በጣም infallible ነው። ምንም ስህተት የለውም። Thank you, Jesus። እሺ፣ ማቴዎስ 25:1 ትልቁ ጥቅሳችን ማቴዎስ 25 ቁጥር 1። Thank you, Father. Thank you, Jesus. Thank you, Father. I love you, I love you, I love you, I love you. ማቴዎስ 25 ቁጥር 1 የታወቀች ጥቅስ ነች፣ እናንባት። መልካም አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። እቺን ሀሳቧን ጥቅሷን ለማንሳት ያህል በጥቂቱ ምን ብለሃል? ታምነሃል። ስለዚህ ምን አደርግሃለሁ? በብዙ እሾምሃለሁ። 100 ብር ሰጥቼ ነበር፣ በዚያ ታምነሃል። ስለዚህ ስንት እጥፍ እሰጥሃለሁ? ብዙ እጥፍ። ያለችን ነገር በአግባብ ይዘሃል። ስለዚህ ብዙ እጥፍ ይሰጥሃል። የትምህርቱን ዓላማ ደግሞ ልንገራችሁ። የዚህ ትምህርት ዓላማ አሁን የምንማርበት ትምህርት ዓላማ ምንደርስበት ግብ ይሄ ነው። በተሰጠን ነገሮች ላይ ምን መሆን? ታማኝ መሆን። ምን ለማድረግ? ብዙ ሰዎች በቃ ጌታ ሆይ ለምን አይሰጠኝም? ተራራራ የተሰጣቸውን ግን አይጠቀሙም። በኋላ ዝርዝር ትምህርቱ ስንደርስበት እናያለን። ያላቸውን ግን እግዚአብሔር ለሚፈልጋቸው ምክንያቶች አያውሉም። ግን እየጮሁ ነው እግዚአብሔር ነው እያሉ። እግዚአብሔር ደግሞ የስሌት አምላክ ነው። ያለን መርህ አለው። መርሁ ምን የሚል ነው? የሰጠኸውን በአግባቡ እስካልተጠቀምክ ድረስ ሌላ እንዳትጠብቅ። በቀላል ሌላ እንዳትጠብቅ። ስለ ጮክ አይደለም የምሰጠው፣ ስላልክ አይደለም። በጥቂቱ ከታመንክ በብዙ ላይ ትሾማለህ። ብዙ ነገር ይሰጣል። ግን ያለህን ሳትጠቀም አንዳንድ ሰው ሞባይሉን በየቦታው የሚያንጠባጥባል። ሞባይል በማንጠባጠብ የተባረኩ አሉ። እና እነዚህ ሰዎች አሁን በሞባይል እጦት ቢሰቃዩና እግዚአብሔርን ጌታ ሞባይል ለእኔ ታጣለህ ወይ ቢለው ጌታ የሚለው ነገር አለ። የተሰጠህን እንኳን በአግባቡ አልያዝክም። ስለዚህ በ400 ሞባይል ታማኝ ያልሆንክ እንዴት ነው የ2000 ብር ሞባይል መጠቀም እንደማለት ነው። ግልጽ እንዲሆንላችሁ ብዬ ለምታንጠባጥቡ በየቦታው። እኔ መጀመሪያ ጅማ ሞባይል ሲገባ እኔና ንጉ የገዛን ሞባይል ነበር። ያን ያልተጋባን እስካሁን አለ ቀፎ ለቅርስ። ትምህርቴ ውሸት እንዳይሆን እማምንበትን ነው ማስተምረው። Theory አይደለም፣ የሆነ ፍልስፍና አይደለም ማወራው፣ እማምንበትን። በዛ ስለታመንኩኝ ደግሞ አሁን የሆነልኝን አውቃለሁ። በተሰጠኝ ነገር ማለት ነው። ብዙ ብዙ እናወራለን፣ ወደ ራሳችንም እንመጣለን። እሺ፣ ሁለተኛ ጢሞቴዎስ 3:2 ላይ ዓላማው ማለት ነው። ዓላማው የተጠቀሰ የመጨረሻ ዘመን የአማኞች ገጽታ አለ። የመጨረሻ ዘመን ያሉ አማኞች ጌታ ሊመጣ በደጅ ሲደርስ የብዙ አማኞች ገጽታ በሁለተኛ ጢሞቴዎስ 3 ከቁጥር 2 እስከ 5 አለ። በዚያ ያ ገጽታ በእኛ ላይ እንዳይከሰት ለመጠበቅ ገጽታውን እና ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 2 እስከ 5 ቶሎ አንድ ሰው ያንብልኝ።
ሰዎች ራሳቸውን የሚወዱ ይሆናሉ።
ቆይ፣ የመጨረሻ ዘመን ሰዎች ምን ይሆናል? ከቁጥር 2 ነው የምትጀምርልኝ። እሺ፣ ራሳቸውን የሚወዱ ይሆናሉ።
ገንዘብን የሚወዱ።
ቆይ፣ ምን የሚወዱ? አንደኛ እቺ በሽታ እንዳትይዘን ራሳቸውን የሚወዱ፣ ቀጥልልኝ።
ገንዘብን የሚወዱ።
ወየው ወየው፣ ምን የሚወዱ? መጽሐፍ ቅዱስ ውስጥ አንድ ጌታ አለ ብሎ ሌላ ቦታ ላይ ግን ሁለት ጌቶች አሉ ይላል። ከጌታ ጋር መቀናቀን የቻለ ጌታ ሴጣን አይደለም። ከጌታ ጋር እንደ ምሳሌ ሆኖ እንኳን ለመጠቀስ የበቃ ጌታ ከሰው ወገን የለም፣ ከሴጣን ወገን የለም። ብር ግን ከኢየሱስ ጋር በተነጻጻሪነት ተቀምጧል። ለሁለት ምኖች ጌቶች መገዛት አትችሉም። ምንና ምን? ጌታ ኢየሱስና ምን?
ብር፣ ገንዘብ ምን የሚወዱ ይሆናሉ? አቤት ገንዘብ። ምክንያቱም በመጨረሻ ዘመን ላይ ሰው ፍላጎቱ ይጨምራል። የሚገዛው ነገር ሁሉ ብዙ ነው፣ አይበቃውም። ስለዚህ ብዙ ብር ይፈልጋል ሰው። ድሮ ዘመን ላይ ምናልባት አላቅም፣ እናቴ ልትነግረኝ ትችላለች። ከአባቴ ጋር ስትጋባ ደሞዙ ምን ያህል እንደሆነ አላቅም። ወይ ሌሎቻችሁ ውስጥ የድሮ ደሞዝ ሰዎች ድሮ በ90 ብር ይጋቡ ነበር። ያው በግ 7 ብር ቢሆንም ማለት ነው። ቆዳው 9 ብር ነው። ያኔ እንደዛ እንደዛ ይሆናል። ያ anyway ብቻ ትንሽ ብር ያስፈልግ ነበር፣ ብዙ ይኖራል። አሁን ብዙ ብር ያስፈልጋል ትንሽ ለመኖር። ዘመኑ እንደዚህ ነው። ካፒታሊዝም ነው። ካፒታሊዝም ዘመን ማለት ሰው እያንዳንዱ እንቅስቃሴው ከምን ጋር የተያዘ ማለት ከብር ጋር። ስለዚህ ጳውሎስ በትክክል አውቋል። በእሱ ዘመን የባሪያ አሳዳሪው ዘመን ነው ያለው። ከጋርዮሽ ወደ ባሪያ አሳዳሪው፣ የባሪያ አሳዳሪው ዘመን ላይ ነው ጳውሎስ የነበረ። ከባሪያ አሳዳሪው ቀጥሎ የፊውዳል ዘመን፣ ከፊውዳል ዘመን ቀጥሎ ሶሻሊዝም፣ ከሶሻሊዝም ቀጥሎ ካፒታሊዝም እንደሚመጣ በደንብ ያውቃል። ከካፒታሊዝም በኋላ ምንም እንደሌለም ያውቃል። ስለዚህ ምን አለ? የመጨረሻውን ዘመን የካፒታሊዝም ዘመን ነው አለ። ሰዎች ምን የሚወዱበት? አቤት ገንዘብ። Church እንኳን ለገንዘብ የሚከፈትበት ጊዜ፣ church እንኳን ገንዘብ ካላገኘ ሰው ቃል የማያካፍልበት የማይጸልይበት ዘመንም ሊሆን ይችላል። እሺ፣ ቀጥሎ ገንዘብን የሚወዱ ይሆናሉ፣ ትምክተኞች። ትምክት ገብቷቸው boss ሌሎችን ወደ ቁልቁል ማየት፣ ትምክተኞች፣ ትምክት። እሺ፣ ትዕቢተኞች፣ አቤት እሺ፣ ተሳዳቢዎች። ግን የስድብ እናት ግን አባት ግን አይደለም። ይህ ስድብ ለምሳሌ እኔ በኃይሌ ብመካ፣ በችሎታዬ ብመካ፣ በእውቀቴ ብመካና እግዚአብሔርን ብረሳ ስድብ ይባላል። ስድብ ይባላል። የመጨረሻው ዘመን ላይ ያለው አንዱ ችግር ስድብ የሚባለው ይሄ ሰው የሚሰዳደብ እሱ ድሮም ሰው ይሰዳደባል። የመጨረሻው ዘመን ስድብ ሰው በኃይሌ በብርታቴ በችሎታዬ ብሎ የሚኖርበት አኗኗር ነው። ለምሳሌ ኢየሱስን ሰዎች አልቀበልም ስላሉ ጳውሎስ ምን ብሏል? እነዚህ ሰዎች የእግዚአብሔር ልጅ ለራሳቸው ይሰድቡታል። ቆይ ኢየሱስ እንዲሁም ብለው ሰድበዋል ሰዎች? አሁን በዚህ ዘመን ብለዋል እነሱ ሰዎች ዕብራውያን ላይ ጻፉት አይደለም። ግን ኢየሱስን አዩና በዚህ ዘመን ስላሉ ሰዎች ቆይ አያድንም አንፈልገውም ሲሉ ምን አሉ? እነዚህ ለራሳቸው የእግዚአብሔር ልጅ ይሰድቡታል፣ ይሰቅሉትማል፣ ያዋርዱትማል። ሰዎች እኮ እንዲህ ብለው አላሰቡም። ኧረ እኔ ጴንጤ አልሆንም ነው ያልኩት፣ እኔ ጌታ እኔ አላልኩም ነው የሚለው። አይደለም አይደለም፣ ሙልጭ አድርገህ ሰድበኸዋል። እኔ ይላል ሰው። አዎ አዋርደው የለም እንዴ? እኔ ጴንጤ ነው እኔ ያዋረድኩት እንዴ? እሱን አዋርጃለሁ። አዋርደዋል። ማን ነው የሚለው? ዕብራውያን መጽሐፍ። ስለዚህ መሳደብ የሚለውን ሁል ጊዜ በሰፈርኛ ቋንቋ እንዳታስቡ። መጽሐፍ ቅዱስ ውስጥ ስድብ ገጽታ ገጽታ ስላለው። ሌላሳ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ምን የሚወዱ? Wow! እግዚአብሔር ለነሱ ማለት ነው። ተድላ ይበልጣል እግዚአብሔር። እግዚአብሔር ያስፈልጋል፣ ግን ምን ይበልጣል? ተድላ። በጣም በጣም ስስ የሆነ ትውልድ ይነሳል። Comfort የሚወድ፣ ቅንጦት የሚወድ፣ ከእግዚአብሔር ቃልና ከማኪያቶ በተመሳሳይ ሰዓት ቢቀርብለት ማኪያቶ የሚመርጥ ትውልድ ነው። 12 ሰዓት ላይ ቃል አለ፣ ግን ደግሞ 12 ሰዓት ላይ ማኪያቶም አለ። ያይና balance አድርጎ ለምን ማኪያቶ የጠጣው እግሬን ሰቅዬ አላፊ አግዳሚ ታክሲ ሲሄድ ታክሲ ሲመለስ ለምን አለ። በሌላ ሰዓት ላይ መሆን የሚችለውን በተመሳሳይ ሰዓት ከእግዚአብሔርና ከዚህ ዓለም ነገር ምረጥ ሲባል የሚመርጠው የዚህን ዓለም ነገር ነው። የመጨረሻው ዘመን ትውልድ sensitive፣ ስስ፣ ጦርነት የማይችል፣ ፈሪ፣ አደጋ የማይቋቋም፣ እንደ ጴጥሮስ ጌታ በቅርብ ርቀት የሚከተል፣ በርቀት አይደለም፣ በቅርብ ርቀት። ሌሎቹ ጭልጥ ብለው ጠፍተዋል። ጴጥሮስ ግን ለማንኛውም ሁሉም ጭልጥ ብለው ጠፍተዋል፣ የሉም። ጴጥሮስ ኢየሱስን አልራቀውምም አልቀረበውም። መቅረብ ኢየሱስን አደጋ ያመጣል። ብዙ consequences አሉ፣ የሚመጡ ውጤቶች አሉ፣ ምታጣቸው አሉ። ኢየሱስን በቅርብ ርቀት መከተል፣ ተጣብቆ ከእሱ ጋር መኖር በዚህ ዓለም ላይ በፋሮች ዘንድ ፋራ ያስብልሃል። ተማርን ባሉ ደናቁርት ዘንድ ደንቆሮ ያሰኝሃል። ስለዚህ በጣም መጠጋት አደጋ አለው። ደግሞ በጣምም መራቅ ዋስትና የለውም። ለምንም ለአንዳንድ ነገር አስፈላጊ ነው። ጌታ አስፈላጊ ነው። አንዳንድ ነገር እንዲሳካ ችግር ሲመጣ እንዴት ነው ለማለት ሮጥ ማለት ጥሩ ነው። ግን በቅርብ ርቀት የጴጥሮስ ልጅ ብርሃን ከሆነው ከኢየሱስ ራቀ። ሙቀት ከሆነው ከኢየሱስ ራቀ። በቅርብ ርቀት ሲከተል ብርድ ብርድ አለው። ብርድ ብርድ ሲለው ብርሃን ከሆነው ሙቀት ከሆነው ከኢየሱስ ይልቅ የሕይወት ብርሃን ከሆነው ሲርቅ ብርድ ብርድ ሲለው ከኃጢአተኞች ጋር እሳት መሞቅ ጀመረ። መዝሙር 1 በሱ ላይ ተፈጸመ። ምስጉን ነው ከኃጢአተኞች ጋር ያልተቀመጠ፣ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ሰው። ምስጉን። ጴጥሮስ እግሩን ዘርግቶ ቁጭ አለ። ምን እንደሚያወሩ ባያውቅም ሲስቁ አብሮ አይገባውም። ገሊላዊ ሰው ቦታው አይደለም። ግን ምንም ቢሆን ከእሱ ጋር ውሏልና ከለሩ እሱን ይመስላል። መጣቻ መገለጥ አያስፈልገውም። አንተን በዓለም ላይ ስትሄድ በጌታ እንደነበርክ ለማወቅ ባለመገለጥ መምጣት አያስፈልገውም። እግዚአብሔር ገረድ ነው የላከበት፣ ነቢይ አላከበትም። በዚህ ምድር ላይ ዝቅተኛ የተባለውን ህብረተሰብ የሚወክለውን ክፍል ላከበት። አንተ አለችው፣ ስንቱ እኮ ሲቀልድ አላወቀው። ከገሊላ አይደለ እንዴ? ገሊላ የእሱ ተከታይ አይደለም? እናቴ ትሙት አባቴ ይሙት እያለ ነው። አላውቀውም። ምትይኝን ሰውዬ አላውቀውም። እየማለ እየተራገመ ማለት ነው። እየተራገመ ይምል ነበር። እየተራገመ መጽሐፍ ነው። ማን ሲባል ባለመገለጥ መጥቶ አይደለም። አንድ ተራ ዜጋ መጣ። ምን ነው ሲባል ሙቀት ከሆነው ከኢየሱስ ርቋል። ብርድ ብርድ ይለዋል። የትናንቱ ሙከራ፣ የትናንቱ ዛቻ ሁሉ የለም። ስለዚህ ተራ ሰው ተላከበት። ከእንደገናም ደግሞ ይብስ ተብሎ እንስሳ ነው የተላከበት፣ ዶሮ ነው የተላከበት። ሰፈሩ ወረደ እኮ ሰውዬው። ታች ወርዶ በመንፈስ ሳይሆን በዶሮ እስኪነቃ ድረስ ነው የወረደው። የመጨረሻው ዘመን ክርስቲያን ምን የሚወድ ይሆናል? ከምን ይልቅ? ከእግዚአብሔር ይልቅ ምን ይመቸዋል? በጣም comfort zone የሚባል አለ፣ አደጋ የሌለበት ክልል፣ እሱም ቦታ ነው። አሁን አገር ሰላም ስለሆነ፣ አገር ሰላም ባይሆን ሕግ ባይኖር ኖሮ ክርስትና እሱ ጋር ነበር check የሚደረግ። መጥቶ አንዱ እዚህ ጋር አቀባብሎ እስቲ ኢየሱስ ጌታ ነው በል ሲል እሱ ጋር ነው። አየህ፣ ይሁንና እሱ ዘመን አይሆንብንም፣ አይምጣብንም። አሜን በሉ። ምክንያቱም ወንጌልን በዝግታና በሰላም እንድንሰብክ ይላል አይደል መጽሐፍ? በስ በግድ ችግር ይምጣ ብለን ችግርን አንጠራው። እንደውም ሰላም እንዲሆን እንፈልጋለን። ወንጌልን በዝግታና በሰላም እንድንሰብክ፣ even እንኳን ለመሪዎች ወንጌል እንድናደርስ፣ ለሀገሪቱና ለሕዝቡ መንግስታት ሁሉ እንድንጸልይ በጢሞቴዎስ ላይ ታዘናል። አሁንም ሰላም ይሁን። አሜን። ምክንያቱም ሰላም የማይሆንበትን ጊዜ የሚፈልጉ ክፉ ሰዎች አሉ። የሆነ ክፍተት ቢኖር አገር የሚበጠብጡ፣ ይሄን ቆርቆሯችንን ነቅለው ካገኙ እኛንም የሚነቅሉ ሰዎች አሉ። ስለዚህ አሁን በሰላም ያለነው አገር ሰላም ስለሆነ በኢየሱስ ክርስቶስ ስም እንዲህ ይሁን። አሜን። ትምህርታችን ምን ይጠቅመናል መሰላችሁ? እነዚህ የተዘረዘሩ ነገሮች በእኛ ህይወት ላይ እንዳይፈጸሙና በውጤቱ ደግሞ ምን እንድንሆን እግዚአብሔር በሰጠን ጥቂት ነገር ታምነን በብዙ ነገሮች ላይ እንድንሾም። ቆይ ዝም ብዬ ከምደክም ይህን ትምህርት ስንማር ወይም ተምረን ስንጨርስ ለውጥ እንደሚመጣባችሁ እርግጠኛ ናችሁ? እርግጠኛ ካልሆናችሁ አትድከሙ። እውነት አትምጡ። አምስት ሰው ከተለወጠ ይበቃኛል። አምስት ሰው በህይወቱ ይህን ሲያይ ማየት እፈልጋለሁ። ወደፊት አይደለም፣ በቅርቡ ማየት እንዲጀምሩ። ወደፊት አይደለም። የእግዚአብሔር መርሆች አሉ፣ principle ኦች አሉ። በእነሱ ላይ ሄደን ካልሆነ እግዚአብሔርን እንጠይቀዋለን። ራሱ እግዚአብሔር ቃል አይሻርም ብለሃል። መጽሐፍን ሊሻር አይችልም። እንደ ቃል ሕዝብ አድርጓል፣ ግን ምንም ለውጥ የለም። እንዴት ሊሆን ይችላል ብዬ እኔ ራሴ ሞግተዋል። በቃሉ ይዘነው በቃሉ እንሞግተዋል። እንዲህ ብሏልና ፈትኑኝ፣ እንደ ቃሌ ባላደርግላችሁ ማለት ፈትኑኝ ይላል እግዚአብሔር አይደል? በነቢያት መጽሐፍ እግዚአብሔርን test እናደርገዋለን፣ እንማራለን፣ እንደዛ እናደርጋለን፣ ከዛ እንጠብቃለን። የማያደርግ ከሆነ ግን በቃሉ ውጥር አድርገን ይዘዋል። ምን እያደረከው ተናገር ብለህ ቃሌ እውነት ነው ብለህ አደርገዋለሁ ብለህ ህዝብ አድርጎ አላረክለትም። ምክንያቱም ሕያው አምላክ ነው። ዝም ብሎ ድንጋይ አይደለምና እየሰራ ያለ። አሁን ይህን ሳወራ እየሰራ ነው አይደል? ራሱ የሚያዞራኝ እሱ አይደል እንጂ ወገኖቼ ባይፈጽምም እሱ perfect ነው። ባያደርግም እሱ ታማኝ ነው። ማድረግ አለበት። ሰርቷል ድሮ ካልከኝ አሁን ለምን አይሰራም? ያረጋል ካልከኝ አለ ካልከኝ አለም የሚል ከኮሚኒስት ለመለየት ነው እንዳለው ካለ ያድርግ፣ የለም ከምን ይልቅ አለ ብለን ለመቀመጥ ነው። እንደ ባለቤቴ አባት ቤተሰቡን በወንጌል ጠርጌ ሳወጣው ከዛ ክስ ከሰሱ እና አስታውቋል። እሷንም ወንድሟን በ3 ቀን ወይ ከኔ ወይ ከእምነታቸው በ3 ቀኑ 3 ገጽ ደብዳቤ ጽፋ ሰጠቻቸው። ቀልድ የለም ብላ መጡ ወደ እኔ። ይኸውልህ የጻፈችው ጉድ ይኸው ይኸው አሉ። አነበቡ። ታዲያ ልክ እኮ ነች። አንተም እንዲህ አልክ ዲያቆን እና እኔ እምነት የለኝም ማለት ነው። አይ እንግዲህ አላመኑም ማለት እኮ ነው። በዚህ ይኸውልህ ደርግ ሰው አስሮ ሲደበድብ ካዱ ሲል እኔ እግዚአብሔር አለ አሉ። ካድሮ መጥቶ እንዴት አለ ትላለህ በምን አወቅ ሲለኝ፣ አይ እንዳንተ የለም የለም ብዬ ሄጄ ባገኘው። ስለዚህ የሚሻለው አለ አለ እያልክ ከሌለም የለም ካለ አሁን እምነት ነው። እኔ ወንድሜ የምፈልገው እግዚአብሔር አለው ካለ ዕብራውያን ምዕራፍ 11 ቁጥር 4 እንዲህ ይላል፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። Okay፣ ምን አይነት እምነት? ምን አይነት እምነት ተጽፏል እዛው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምን አይነት እምነት? ወደ እግዚአብሔር መድረስ የሚፈልግ ሰው አንደኛ እግዚአብሔር እንዳለ ብቻ ካመንክ እምነት አይደለም። ቀጥሎሳ ለሚጠይቀውም ነገር እንደሚመልስለት ማመን ይገባዋል። ስለዚህ እኔ እግዚአብሔር አለ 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 የለም አላልኩም። ምን አለ ትለኛለህ? ኮሚኒስቱ የለም አለ፣ አንተ ግን አለ ብለህ እንደዛኛው ሂሳብ ከሆነ ያሰላኸው፣ እኔ እንደዛ አይደለም። እንዳለና ለምጠይቀው ነገር ደግሞ መልስ እንደሚሰጠኝ ማመን ነው የምፈልገው። ዕብራውያን ምዕራፍ 11 ቁጥር 4 እግዚአብሔር አለማ everybody ይላል። ኢየሱስ ጌታ ነው ብለን ማስታወቂያ ስንለጥፍ እኮ መጥረጊያ ይዘው ወጥተው ከስልክ እንጨት ላይ የሚፈቀፍቁ ሴትዮ ደህና አደሩ ማስላቸው እግዚአብሔር ይመስገን እያሉ ነው። እግዚአብሔር እንዳለ አያምኑ። የእሳቸውና የኔ ልዩነት በጣም በጣም ሰፊ መሆን አለበት። ተጨባጭ ልዩነት ያስፈልገናል። የኢትዮጵያ ሕዝብ ሁሉ እግዚአብሔር አለ በማለት ከዓለም አንደኛ ነው። የሃይማኖት ሀገር ነው በየትኛውም መስክ። ግን እግዚአብሔር እንዳለና ለሚጠየቀው ነገር መልስ እንደሚመልስ ግን ማመን ሌላ ጉዳይ። ዕብራውያን 11 ቁጥር 4፣ 5፣ 6። አሜን። ለዚህ ነው ያቋረጥኩት። ተምረን ስንጨርስ knowledge ነው information ነው ወይስ መንፈስን ነው የምትካፈሉ? ጥሩ። ስለዚህ ማቴዎስ 25 ላይ ታማኝና እውነተኛ ተብለን ለሚበልጥ ነገር ደግሞ ለመዘጋጀት ለሚበልጥ።